የምርጫ ተወዳዳሪዎችና ከፍተኛ አመራሮች ሀብት ይፋ ይደረጋል። በሀገሪቱ በከፍተኛ የስራ ኃላፊነት ላይ የሚገኙና በምርጫ የሚወዳደሩ አካላት የሀብት መጠናቸው በወራት ውስጥ ይፋ እንደሚደረግ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ሙስናን ለመከላከል በተጀመረው የተቀናጀ የሙስና መከላከል ስትራቴጂ አሰራር 14 ተቋማት ወደ ስርዓቱ እንዳልገቡ ተገለጸ። የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አቶ አየልኝ ሙሉዓለም እንዳስታወቁት በሀገሪቱ በሚገኙ ከፍተኛ የስራ ኃላፊዎች ብሎም በምርጫ ስርዓት ሊወዳደሩ የሚችሉ አካላት ሀብት መጠን ለማሳወቅ እየሰራ ነው። ይህንንም በጣም ከፍተኛ ጥበቃ በሚደረግለት በኦንላይን የመረጃ ቋት ይጫናል። በአሁኑ ወቅትም ከአንድ የህንድ company ጋር የሙከራ ስራው መጀመሩንና በወራት ውስጥ የሚጠናቀቅ መሆኑን ጠቅሰው አስፈላጊ በሆነ መንገድ ለህዝቡ ይፋ ይደረጋል ብለዋል። የ150 ሺህ ግለሰቦች መረጃ በኮሚሽኑ መረጃ ቋት ላይ እንዲቀመጥም ጠቁመዋል። በዚህ ዓመት ወደ ዳታው እንዲገባ እየተደረገ መሆኑንም አስታውቀዋል። እንደ ኮሚሽነሩ ገለጻ አንዳንድ ተቋማት የተቀናጀ የሙስና መከላከል ስትራቴጂ የጀመሩ ሲሆን የተወሰኑት ወደ ስራ አልገቡም። ይህም ተቋማቱና ኮሚሽኑ በፈጠሩት የራሳቸው ድክመት ነው። ይሁንና በቀጣይ ወደ ስርዓቱ የማይገቡ ከሆነ ተቋማቱ ተጠሪ ለሆኑ አካላት የማሳወቅ ስራ ይከናወናል። በዚህ ሙስናን የመዋጋት ሂደት በሀገሪቱ ላይ እስከታች ባለው መዋቅር ይከናወናል። የስነ ምግባርና ጸረ ሙስና ኮሚሽን የሙስና መከላከል ዳይሬክተር አቶ አክሊሉ ሙሉጌታ በበኩላቸው ኮሚሽኑ የተቀናጀ የሙስና መከላከል ስትራቴጂ እቅድ መተግበሪያ የጀመረ ሲሆን እስከ ሰኔ 2010 ዓ.ም ድረስ 46 ተቋማት የሙስና መከላከል ስትራቴጂ በማጽደቅ ወደ ስራ መግባታቸውን ጠቁመዋል። 89 ተቋማት የሙስና መከላከል ስትራቴጂ ያጸደቁ ሲሆን 50 ተቋማት የሙስና መከላከል ስትራቴጂ እቅድ ለኮሚሽኑ አስተያየት ልከዋል። 32 ተቋማት የሙስና መከላከል ስትራቴጂ እቅድ ለማቀድ በዝግጅት ላይ ሲሆኑ 9 ተቋማት ምንም አይነት እንቅስቃሴ ያልጀመሩ መሆናቸውን አስገንዝበዋል። እንደ አቶ አክሊሉ ገለጻ የኢትዮጵያ ፕሬስ ድርጅት፣ የመሬት ይዞታና ምዝገባ መረጃ ኤጀንሲ፣ የመንግስት ፋይናንስ ተቋማት ኤጀንሲ፣ ኢንዱስትሪ ፕሮጀክት አገልግሎት፣ ኢንዱስትሪ ሚኒስቴር፣ የሀገር መከላከያ ሚኒስቴር፣ ሀገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ፣ ሰመራና መቀሌ ዩኒቨርሲቲ በአሁኑ ወቅት በተቀናጀ የሙስና መከላከል ስትራቴጂ እንቅስቃሴ ያልጀመሩ ተቋማት መሆናቸውን ገልጸዋል።